በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላካቸው የእኛም አምላካችን ስሙ ለዘላለም የተመሰገነ ይሁን። የተከበሩ አባታችን መጋቤ ምስጢር መምህር አቡነ ማሞ፣ የተከበራችሁ አባቶቼና ወንድሞቼ ካህናት፣ መምህራን፣ ሰባኪያን፣ ወንድሞች ዲያቆናት፣ ወንድሜ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እዚህ የተገኛችሁ የሰንበት ትምህርት ቤት አባላት፣ የቤተ ክርስቲያን የስስት ልጆች፣ ወንድሞችና እህቶች፣ እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ይመስገን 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 እንድንለው እግራችንን ፈቶ ስለ ክፉ ምኞት በዓለም ካለው ክፋት አመልጠን ወደ በመቅደሱ እንድንገሰግስ የፈቀደልን አንደበታችንን የባረከ ይህንን ጊዜ የሰጠን ሳይገባን ቅድስና በማይለየው መቅደስ ውስጥ ቆመን አባት አባት ሆይ ብለን እንድንጮህ የልጅነትን አንደበትና መንፈስ የሰጠን የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን ሞታችንን ሞቶ ሕይወትን የሰጠን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነታችን ስለ አማላጅነቷ ስለ እናትነቷ አምላክን ስለ መውለዷ አማላጃችን እናታችን ስለመሆኗ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ይልቁንም በዚህ ባለንበት አቆጣጠር በነገው ዕለት በዓለ ንግሡ ልናከብርለት ዋዜማውን ዛሬ ቆምንለት የመላእክት አለቃ ቅዱስ ሚካኤል የሁሉ ቅዱሳን ጻድቃን ሰማዕታት አበው ሄራን መላእክት ሁሉ በረከታቸው አማላጅነታቸው ከእኛ ጋር ይሆን ዘንድ እግዚአብሔር ባከበራቸው ክብር ክብርና ምስጋና ይድረሳቸው። በተስፋ ደስ ይበላችሁ፣ በመከራም ታገሱ፣ በጸሎትም አትረፉ። የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች ምዕራፍ 12 ቁጥር 12። ትምህርታችን ትምህርተ ተስፋ ነው። በተስፋ ደስ ይበላችሁ። እስኪ በሉ ይሄን ከኔ ጋር በተስፋ በሉ እስቲ ከላይ ጀምሮ ሮሜ 12 ከቁጥር 9 ጀምሮ እንበል። ፍቅራችሁ በሉ እስኪ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁም ተከባበሩ። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሆኖ በተስፋ ደስ ይበላችሁ፣ በመከራም ታገሱ፣ በጸሎትም ጽኑ፣ ቅዱሳንን በሚያስፈልጋቸው ሁሉ እርዱ፣ እንግዶችን ለመቀበል ትጉ። እግዚአብሔር ያትጋን ሁላችንም። አሁን ያነበብነውን አንቀጽ በሕይወታችን ብንተገብረው እግዚአብሔርን ፊት ለፊት እናየዋለን። የሰው ልጆች እግዚአብሔርን ፊት ለፊት ለማየት የሚገባቸው ወይንም እንዳያዩት የሚከለክላቸው የቅንነት ማነስ ነው። ለቅኖች እግዚአብሔር ቅርብ ነው። ቅኖች የዋሆች ናቸው። ቅሩብ እግዚአብሔር ለየዋሃን ልብ ነው። ልባቸው የዋህ ለሆነ እግዚአብሔር ቅርብ ነው። ልባቸው የዋህ የሆኑ ሰዎች ፈሪሃ እግዚአብሔር አለባቸው። የሚፈሩት ደግሞ እግዚአብሔርን ያዩታል። እግዚአብሔርን የምንፈራው ይቀስፈናል፣ ያጠፋናል ብለን አይደለም። ያደረገልንን ነገር አምነን ስለሆነ ይከብደናል። የምንወደውን ሰው እንፈራዋለን። የሚወደንን ሰው ደግሞ የበለጠ እንፈራዋለን። ፍቅር ከዱላ በላይ ያማል። ግን በፍቅርና በዱላ መካከል ያለው ሕመም ሰንበሩ ይለያያል። የፍቅር ሰንበር ጣፋጭ ነው፣ የሚያመውም ስለሚጣፍጥ ነው። ዱላ ግን ስጋ ላይ ነው የሚያርፈው። የጥላቻ ዱላ ሰንበሩ ቂም ነው። የፍቅር ዱላ ግን ሕይወት ነው፣ ደስታ ነው፣ ልምላሜ ነው። እግዚአብሔር የማይደርቅ የፍቅር ምንጭ ስለሆነ ዓለም በዚህ ኃጢአቷ ውስጥ የጥላቻ ረግረግ ሳይወጣት እስካሁን አለች። አንድ ቤተሰብ ይዛችሁ ሁለትና ሶስት ልጆች ወልዳችሁ ሶስት ልጆቻችሁን በአግባቡ ማስተዳደር ያቃታችሁ ሰዎች ብዙ ናቸው። እግዚአብሔር ግን ዓለምን አጽንቷታል። ምን ስለሆነ? ፍቅር ስለሆነ። ፍቅር ማስተዳደር ይችላል። ሁሉን ስለሚወድ፣ ሁሉን ይቅር ስለሚል፣ ሁሉን ስለሚታገስ፣ እግዚአብሔር ሁሉንም ስለሆነ ስለሚወደን። ስለዚህ ከዚህ አምላክ ጋር ለመኖር የሚያስችለን መንፈሳዊ ማንነት ካለን መጨረሻችን የሚያምርበትን ተስፋ እንሰንቃለን። እኛ ሃይማኖተኞች ነን። የምንሰበከው ልናምን አይደለም፣ ያመንነውን ነው። ያመነውን ሰው ደግሞ የሚያሳድገው ተስፋ ነው። ተስፋ አሳድገው ወደ ፍቅር ይልከዋል። ቅዱስ ጳውሎስ እምነት ተስፋና ፍቅር ናቸው የሚኖሩት አለ። እምነት ይቀድማል። አያችሁ። ስለዚህ ተስፋ ወሰኑ በዓለም ብቻ ያልሆነ የእምነት ጅምርና ውጤት ነው ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ክርስትናውን ለሮማውያን ከሰበከላቸው በኋላ በእጅ በእጅ ኑሮ በቁሳቁስ ለቀማ ስለበረቱ መንፈሳዊነቱን ሲዘነጉት ደስታችሁ በዓለም በምታከማቹት ሀብት አይሁን በተስፋ ይሁን አለ። ትታችሁት የምትሄዱት ነገር ደስታ የሚሰጣችሁ ከሆነ ስታጡት አብራችሁ ትጠፋላችሁ። ስለዚህ ወሰኑ በዓለም ብቻ ያልሆነውን ተስፋ እያሰባችሁ ደስ ይበላችሁ አለ። የሰው ልጅ የሚያኖረው ተስፋ ነው። ለዚህ ነው ታላቁ የሀገራችን ጸሐፊ ራስ ቢትወደድ መኮንን እንዳልካቸው የሞትን ፊት እንኖራለን በሚል መጋረጃ ባንሸፍነው ኖሮ እኛ ሰዎች በምድር ላይ ምንም አይነት ስራ ባልሰራን ነበረ። ሰው እኖራለሁ ስላለ የሞትን ፊት ሸፍኖታል። ይህንን የሰጠን እግዚአብሔር ነው። አሁንም ግን ሞትን መፍራት አልተውንም። ለመኖር ያለን ጉጉት በብዙ መልኩ ወደ ዓለም እንድናደላ አድርጎናል። ከንስሐ አባታችን ይልቅ የግል ዶክተራችንን በደንብ እንሰማዋለን። ሐኪም ብሉና አትብሉ ያለንን የምናከብረውን ያህል ቤተ ክርስቲያን ጹሙ ያለችንን ብናከብር ሐኪም ሳያየን እንሞት ነበር በክብር። የቀደሙ አባቶቻችን ተስፋቸው እግዚአብሔር ስለነበረ አንድም ቀን ሐኪም ሳያያቸው 110 ዓመት ኖረው ሞቱ እንባላለን። እኛ ግን ቢበዛ 80፣ ለሚበዛ 80 ነው። 70ና 80 ነው ዕድሜ ተብሏል። ያውም እኮ ያደለው ነው እዛ የሚደርሰው። ከዛ በፊት ጡረታ ወጥተናል። ብዙ የልጅ ጡረተኞች በዝተዋል። ምክንያቱም የምንሰማት ምድር ነው። ምድር ደግሞ በሙከራ እንጂ በውጤት አትኖርም። ቡና ልብ ድካም ያስይዛል ተብሎ ይከለከላል። የሚቀጥለው ሳምንት ደግሞ ለአትሌቶች በጣም ይመከራል ተብሎ ይነገራል። ጤፍ ምንም የለውም፣ 1% ብቻ iron አለው፣ ብረት በልታችሁ ስለምትኖሩ አትወፍሩም፣ ጤና የላችሁም ስንባል ኖረናል። አሁን ጤፍ ግን ዋይት ሀውስ ቤተ መንግስት ውስጥ ታሽጎ መሸጥና መበላት ተጀምሯል ተሰርቶ። አያችሁ፣ ሰዎችን የምንከተል ከሆነ ምንነቃው አርፍደን ነው። እናትና አባቶቻችን ጥቁር አዝሙድን የማይከቱበት ቦታ የለም። እናቶቻችን ይቅርታ፣ የማይገባበት ቦታ የለም። ልክ አይደለሁም እንደ እናቶች? በርበሬ ሲደልዙ ያስገቡታል። ቅመማ ቅመም ሲሰሩ ያስገቡታል። ድፎ ዳቦ ሲደፋ እንኳን ውስጡ ጥቁር አዝሙድ አለ። መድኃኒትነቱን ድሮ ማን እንደነገራቸው አይታወቅም። እግዚአብሔር ነው የነገራቸው። አሁን ከተጠና በኋላ ግን black ም ይሁን oil ከሞት በስተቀር ለሁሉ መድኃኒት ነው ተብሎ በአፍንጫ ሁሉ መጠጣት ጀምረናል። ፈረንጅ ሲነግረን ነው ትክክሉን ልከን። አያችሁ፣ በሀገራችን ጥቁር ጤፍ የድሃ ምግብ ነበረ። ዛሬ ጥቁር ጤፍ ተፈልጎ አይገኝም። ምክንያቱም ምርጥ መድኃኒት ነው ስለተባለ ፈረንጅ ስለነገረን። ኢየሱስ ክርስቶስ ኢትዮጵያ መጥቷል ብላ ቤተክርስቲያን ለረዥም ዘመን ሰበከች። ማንም አልሰማም። አንድ 6 ኪሎ ዩኒቨርሲቲ ከኔ ጋር የሚማር መናፍቅ እየሮጠ መጣና Jesus in Ethiopia የሚል መጽሐፍ ታትሟል። ለካ ክርስቶስ ወደ ኢትዮጵያ መጥቷል የምትሉት እውነት ነው አለ። አሁን በምን አወቅህ ስለው ይኸው በእንግሊዝኛ ተጽፏል። እንግሊዝኛ ነው ማስረጃው። ግን ያንን መጽሐፍ መልሰህ ከተመለከትከው መጽሐፉ የራሱን የሆነ ምርምር አድርጎ የጻፈው እንጂ መነሻው ግዕዝ ነው አልኩት። ብዙ መጻሕፍቶች ዓለም እንዲኖር የኑሮ ዘይቤን የሚያስተምረው የቤተ ክርስቲያናችን መጽሐፍ ነው። ዛሬ ሆሊውድ ላይ የምታዩዋቸው ውብ ውብ ፊልሞች መነሻቸው የኛ ብራና ነው። ዓለምን ሁሉ ያስጨበጨበው የጌታችንን መከራ ክርስቶስን ስቅለቱን የሚናገረው የሚል ጊብሰን መጽሐፍ ሙሉ ታሪኩ ፊልሙ The Passion of Christ እሱ direct ያደረገው እንጂ ድርሰቱ የኢትዮጵያ ነው። ያችን ደሃ ሀገር ግን እውቅና የሚሰጣት ሰው የለም። ዛሬ የጤፍ ስሙ ጤፍ ነው፣ የ coffee ስሙ coffee ነው። ከፋ ነው መነሻው። ግን የሚነግረን ሰው የለም። ባለቤት ሆኖ ለመንጠቅ የሚሮጡ ብዙ ናቸው። እኛ ግን ከኖርንበት ቆይተናል። ሁሉም ነገር መነሻው እኛ ነው።
ለዚህ ነው ብፁዕ አቡነ ጎርጎርዮስ ኢትዮጵያ ለእግዚአብሔር የምስጢር ሀገር ናት። ትልልቅ ክብሮቹ የእግዚአብሔር ያለው ኢትዮጵያ ውስጥ ነው። ሳናመሰግን ውለን አድረን አናውቅም። የኢትዮጵያ ሚሊኒየም ሲከበር ኢትዮጵያ ያሉ አባቶችን የሀገሪቱ መንግስት ለሚሊኒየሙ አዲስ ነገር ከምናመጣው መካከል አንድ ነገር ያስፈልጋል ብለው አናገሯቸው። በወቅቱ የሚሊኒየም ኮሚቴ የነበሩ ሰዎች ምንድን ነው ያሉት? Thanksgiving Day ደርሷል መሰለኝ። ዓርብ ነው ሐሙስ ነው? አዎ፣ በዓመት አንዴ እግዚአብሔር ሊመለክ ማለት ነው። ያውም የዛ ቀን አይመለክም እኮ ሲጨፈር ነው የሚዋለው። ይዘጋል አላውቅም። እንግዲህ እናንተ ናችሁ የምታውቁት። Good Friday ተብሎ ስግደት የለም። ልክ አይደለው? ስለዚህ እስቲ የምስጋና ቀን ይከበር፣ calendar ይሰራል። ሁለት ቃላት ነበር የተናገሩት ሁለት አባቶች። መጀመሪያ ይህንን ለሌሎች አውጁ፣ እኛ ሳናመሰግን ውለን አናውቅም። እግዚአብሔር 365 ቀን የሚመለከው እኛ ሀገር ብቻ ነው። ኪዳን የማይደረስበት፣ ሰዓታት የማይቆምበት፣ ማህሌት የማይቆምበት ቀን የለም። ክብርና ምስጋና ለአምላካችን ይሁን። እንቀድሳለን። ለእግዚአብሔር አንድ ቀን አንሰጠውም፣ ሁሉ የእርሱ ነው አለ። ደግሞ በዓል አበዛችሁ እያላችሁ የምትሰድቡን እናንተ በዓልን ጨምር ብላችሁ ፈቃድ ትጠይቁናላችሁ፣ ሂዱና ጨምሩ። እኛ ግን እግዚአብሔር ሳይመሰገን አይውልም። ለዚህ ነው ብፁዕነታቸው በረከታቸው ይደርብን። ለእግዚአብሔር የምስጢር ሀገር ናት ኢትዮጵያ። እግዚአብሔር የት ይመለካል ቢባል እኛ ሀገር ነው። ስለዚህ ይህን ሁሉ እንድንኖር ያደረገን ምንድን ነው? እግዚአብሔር መኖር ነው። አሁንም አሜሪካንም ኖሩ የትም ሀገር ኖሩ እግዚአብሔር ከእናንተ ጋር ካለ ማን ይቃወማችኋል? ማን ይታገላችኋል? ስለዚህ እዚህም ሆነን አልደላም፣ አገር ቤትም ሆነን ጎድለናል። ሁሉም ቦታ ሰው በልኩ ጉድለት አለ። የጉድለቱ አይነት ይለያያል። ምናልባት አሜሪካን ሀገር ያሉ ሰዎች ምንም አይጎድልባቸውም ብላችሁ አስባችሁ መጥታችኋል። እንደውም ጉድለት እዚህ ይበዛል። አንድ ብቻ አግኝተን ሁሉንም አጥተናል። እግዚአብሔርን ከያዝነው ግን ሁሉም የኛ ይሆናል። የትም ብንኖር እግዚአብሔር ከኛ ጋር ይሆናል። ስለዚህ አሁንም የጨለሙ ሰዎች አሉ፣ የጨፈገጉ ሰዎች አሉ። እነዚህን ፊቶች የሚያፈካው ትምህርት ተስፋ ነው። ስለዚህ ዛሬ ደስ ይበላችሁ አለን ሐዋርያው። እግዚአብሔር መንፈስ ቅዱስ ሊያስተምረን ዛሬ ደስ ይበላችሁ ብሎናል። በምን ደስ ይበላችሁ አለ? በምን ደስ ይበላችሁ? በተስፋ፣ በተስፋ ደስ ይበላችሁ። ተስፋ ብቻ። ዓለማችን ብዙ ቀቢጸ ተስፋ ተሸክማለች። ሁለት አይነት አስተሳሰብ በሰዎች ውስጥ አለ። መንግስታት በሙሉ ያውቃሉ። የሀገራችንን መንግስት ያውቃል። ከ psychiatrist ይልቅ ሀገሪቱን የያዛት የንስሐ አባት ምክር ሰጭነት እንደሆነ ይታወቃል። ይሄ ግን በቴሌቪዥን አይነገርም። ምክንያቱም በሀገሪቱ ላይ ብዙ ፍርሰት ያመጣል። የሃይማኖት መቻቻልን ያናጋል፣ ታክስ ይከለክላል። ምክንያቱም ንስሐ አባት የታመመን ሰው በጸበል አጥምቆ ይፈውሳል። ስለዚህ ሐኪም ቤት አይኬድም። በሽታ መድኃኒቶች expire ነው የሚደፋባቸው ሀገሮች የኛ ሀገር ነበር አንደኛ። አሁንም ቢሆን የሆስፒታል ወረፋ data ሲታይ ከክርስቲያኑ ይልቅ የሌላ እምነት ተከታይ ነው ደንበኛው። እኛ ደንበኛችን ጸበላችን ነው። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ ዓለምን የሚያመልኩ ሰዎች ቤተክርስቲያኗን ይጠሏታል። እግዚአብሔርን የሚያምኑ ሰዎች ደግሞ ቤተክርስቲያኗን ይወዷታል። ገጠሩ ሁሉ በሰላም የሚያድረው የሚላከውን ብክለት የሚከላከለው በእግዚአብሔር ብቻ ነው። ተስፋውን እግዚአብሔር ላይ አሳድሩ። ተስፋ ካለፉት ጋር አታልፍም። ሲያረጅ የማታረጅ ናት። እናቶች 10 ልጅ ቢወልዱ ይወልዳሉ። የሚያሳድግልኝ ማን ነው ብሎ ተስፋ ያደርጋሉ። እግዚአብሔር ነው ብሎ ተስፋ። እኛ ግን ይህንን የወሊድ መቆጣጠርን ገንዘብ አድርገን ሁለት ይበቃኛል፣ አንድ ይበቃኛል ማለት ከጀመርን ቆይተናል። ሁለቱም የእኛ ያልሆኑበት ብዙዎቻችን ነን። የእኛ አይደለም ወልደናቸው ልጆቻችን። ምክንያቱም ተስፋ ያደረግነው ሳይንስን ነው፣ የተደገፍነው ዓለምን ነው። እውቀትን እየተቸው አይደለም ይሄን ምላችሁ። እውቀትን የሚጠላ ሰው የለም። ግን መርጦ መብላት እኮ ያስፈልጋል። ሙዝ ተገኘ ተብሎ ከነልጣጩ አይታኘክም። ልጣችሁ ነው የምትበሉት። ዓለምም እንደዛ ናት። ሙዝን ብቻ አይደለም። እኛ እንኳን ስንሰብክ የእኛን ሕይወት ካያችሁ ትከስራላችሁ። የምንናገረው የእግዚአብሔርን ቃል ነው። ሙዙን ላጡት፣ እኛ ጋር እንኳን ስትመጡ ቄሱን አትዩት፣ ሲቀድስ ይለወጣል ስጋው ላይ። ልጆቻችሁን ክርስትና በምታስነሱበት መቅደስ ውስጥ አስራታችሁን የማታወጡ ብዙ አላችሁ። ብዙ ሰዎች ውይ አገር ቤት ለገጠር ቤተክርስቲያን እንረዳለን። ብትረዱም ባትረዱም የገጠሯ ቤተክርስቲያን እንደው ምንም አትሆንም። ምክንያቱም ተስፋዋ ማን ስለሆነ ነው? እግዚአብሔር። ብር ስላልተላከላት ቅዳሴ የታጎለባት ሀገር የለችም። እግዚአብሔር ከኛ ከፈለገ ከአጥቢያችሁ ጀምሮ በስልክ ንስሐ አባት የያዛችሁ ሰዎች እዚህ ያላችሁ ሀገር ቤት በቤተ ክርስቲያን ቀኖና አይፈቀድም። አጠገባችሁ ጋር ስላሉ ቄሶቹን አትጥሏቸው። አንድ ምዕመን ከአጥቢያው መርጦ ንስሐ አባት ይዛል። እግዚአብሔር ከዛ ሰው ጋር አይሰራ። ልጆቻችሁን ግን በስልክ አታስነሱም። ክርስትና አባት ያላደረጋችሁት ቄስ ጋር ትመጡና ሂሳብ ከፍያለሁ ብላችሁ ታስጠምቃላችሁ። ድራማ እየሰሩ መኖር ይቻላል እንዴ ምዕመናን?
እንዴት ነው የምታበጥሩት ስንዴው? እንዴ ክርዳድ ነው እንደምናስፈጨው? ስንዴ እኮ መሆን አለበት አይደለም? ሲበላ ያሰክራል እኮ አያችሁ፣ ምግብም ያሰክራል። ለዚህ ነው ይሄ ምድር በሁሉም ነገር የሚያሰክር። ወንድማችን ስለ እብደት ሲናገር ደስ ብሎኛል። ሁላችንም እኮ አብደናል። እግዚአብሔርን በመናፍቅ ያበዳለ ሰው እኮ ይሰክራል። ሁለት አይነት ስካር አለ። ቅዱሳንም ይሰክራሉ። ነቢያት ሰካራሞች ነበሩ። ስኩራነ መንፈስ ነቢያት ወደቂቀ ልዑል ሐዋርያት፣ አርጋኖነ መቅደስ ካህናት እለ በክርስቶስ ዲያቆናት፣ አባታችን አባ ጊዮርጊስ ዘጋስጫ በመንፈስ ቅዱስ የሰከሩ ነቢያት ናቸው ይላል። ካህናቱ በዝማሬ በአገልግሎት ሰክረዋል። በክርስቶስ ዲያቆናት ሆኑ ሩጫቸው ስካር ነው። ሌሊት ማህሌት ስንቆም መጥቶ የሚያየን ሰው ያበድን ሊመስለው ይችላል። በሀገራችን ጎንደር ሊጎበኝ የሄደ አንድ ፈረንጅ ቁስቋም ማርያም ገብቷል። በዓለ ንግሱ በጣም ያምራል። የጎንደር ቅዱስ ቁስቋም ቤተክርስቲያንን የማያውቅ ሰው አለ ብዬ አልገምትም። ታላላቆቹ ነገስታት አባቶቻችን የሰሩት ግርማዊት እቴጌ ትልልቅ ታላላቅ ስራዎች የሰሩበት ቦታ። የእመቤታችን በረከት ከሁላችን ጋር ይሁን። ታዲያ እዚያ ቆሞ ታሪካዊነቱን እየሰማ ሲጎበኝ ቆየና አጋጣሚ በዓለ ንግስ ነበር። ህዝቡ ግጥም ብሎ ሲያሸበሽብ ሲቀርጽ አብራክም ሲያጨበጭብ አለ። በጣም ደስ ስላለው ተከትሎ ደጀ ሰላም ገባ። እንግዳ ተቀባይ አገሬው ወንበር ሰጡትና ካህናቱ አጠገባችን ጋር ቁጭ በል አሉት። እነሱ ቆመው ነው ያደሩት፣ እሱ ተኝቶ ነው የመጣው ጠዋት። እነሱ ላልቀመሱም ውለው ነው የሚበሉት፣ እሱ ግን በልቶ ጠግቦ ነው የመጣው። ግን ሲቀርብለት እንክት አድርጎ በላ። ሲጨርስ እቺ ብቻ ናት የኔ አለ በሳህን። ከዛም በኋላ ምከፍለው ሂሳብ ስንት ነው ብሎ ጠየቀ ይባላል። No no፣ እዚህ እኮ አይከፈልም አሉት። ለምን አለ። አይ ነፃ ነው ምግቡ ብላ፣ በረከት ነው እግዚአብሔር ነው የሰጠን አሉት። እና መጨመር እችላለሁ? ያው ትችላለህ። የሚጠጣ ልጠጣው በቅል ይሄን ጠላ ሲጠጣው አለ። ደስ ብሎት ወጣና ሄደ። በማግስቱ መጥቶ anybody home አላሉ። በር ላይ ቆሞ እያንኳኳ ዘበኛው አየውና ጎንደር ከሄዳችሁ ዘበኛውም ጥበቃውም እንግሊዝኛ ይናገራል። እውነቴን ነው የምነግራችሁ። ላሊበላና ጎንደር ሄዳችሁ ገበሬውን በእንግሊዝኛ አማዋለሁ ካላችሁ ጉዳችሁ ነው የሚፈላው። ለእነሱ ግን እንደ እውቀት አይቆጥሩትም። ሰምተውታል፣ ያውቁታል፣ ዞር ነው። ምክንያቱም ከዛ የሚበልጥ ግዕዝ ያውቃሉ። ምክንያቱም የመላእክትን ቋንቋ መናገር ይችላሉ። እግዚአብሔር የተመሰገነ ይሁን። ምን ፈልገህ ነው አሉት። መጎብኘት ፈልገህ ነው? አይደለም፣ ምሳ ልበላ ነው አለ። ኧረ እዚህ እኮ ምሳ የለም አሉት። ትላንት በልቻለሁ። ትላንት በዓል ስለሆነ ነው የበላው ሲሉ ይህ ሆቴል ከስሮ እንደሚዘጋ ትላንት በነፃ ሲያድል ነው የገባኛል። ዓለም በእጅ በእጅ ታምናለች። ደጀ ሰላሙ ዛሬም አልጎደለም፣ ሙሉ ነው። አያችሁ፣ ሀገራችን ተርባለች፣ መቅደሳችን ግን ሙሉ ነው። እግዚአብሔርን የሚጠራ ሰው ርቦት አደረ ተብሎ አይታወቅም። ምንም እህል በሌለበት ድርቅ ባለበት ዘመን ቤተ ክርስቲያን ደጅ ላይ ያለ የኔ ቢጤ ጠግቦ ይተኛል። በሰላም ቦቱ ሰክቦ ነው እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። እግዚአብሔርን ተስፋ ያደረገ በሰላም ያድራል። ምዕመናን አሜሪካ ስላላችሁ እንዳትተኙ፣ እግዚአብሔር ስላላችሁ ተኙ። እረፍት የሚሰማችሁ ውጭ ሀገር ስላላችሁ አይደለም፣ በሰማያዊ መንግስት ውስጥ ስለተመዘገባችሁ ደስ ይበላችሁ። ተስፋችን እግዚአብሔር ነው። ሐዋርያው ያለው ይሄ ነው። ሰዎች በብዙ መልኩ ደስታን ለማግኘት ሲሮጡ ይታያል። በተለያየ መንገድ ሰዎች ደስታን ያገኛሉ። የሰው ልጅ በዚህ ዓለም ላይ ሲኖር መቼም ቢሆን በሐዘን መኖር አይፈልግም። ሐዘንን የሚወድ ማንም ሰው የለም አይደል? ማጣትን የሚፈልግ ሰው የለም። መታረዝን የሚፈልግ ሰው የለም። ጭንቀትን የሚወድ ሰው የለም። አለ እንዴ? ንገሩኝ እንጂ የለም። እግዚአብሔር ጭንቀትን ከሁላችን ላይ ያስወግድልን። ነገር ግን በዓለማችን ሰዎች ደስታ ማግኘት እንችላለን ብለው የሚሄዱበት አቅጣጫ የሳተ ነው። በገንዘብ በሀብት እናገኛለን ብሎ የሚያስቡ ሰዎች አሉ። ሀብት አያሳርፍም። የሚያሳርፈው እግዚአብሔር ነው። ተስፋችን እግዚአብሔር ከሆነ ደስ ይለናል። ደስ ይበላችኋል በተስፋ ብቻ። ግን በሀብት ደስ ይለኛል ብለው ሄደው ገንዘብ ሲይዙ ብዙ ነገር ያጡ ሰዎች አሉ። በልጅነታችን ምንም ነገር ሳይኖረን የፈለግነውን በልተን በሰላም እንተኛለን። አሁን ግን መርጠን እንኳ በሰላም አንተኛም። በልተን ምግብ ጠላታችን ሆኗል። አያችሁ፣ በናፍቆት የምንፈልገው እንጀራ አሁን ደግሞ ስናገኘው ጠላታችን ሆኗል እንዳልበላው። ምክንያቱም ያገኘነው ሐኪም እንዳትበላው አለ። አልበላንም። በልጅነታችን በጣም ይናፍቀን ነበር። አግኝተነው ልንበላው ስንል ደግሞ ሐኪም ከለከለን። እግዚአብሔር ግን የከለከለን ነገር የለም። አንድ ወቅት ልንገራችሁ፣ ገዳም ሄደን አንድ ወንድማችን ከኛ ጋር ተቀምጧል እና ምግብ እየበላን ነው። ቁጭ ብሎ ይተክዛል። ምን ሆነህ ነው ብለው ጠየቁት አጠገቡ ጋር ያሉት ሰዎች። አይ እኔ እንጀራ አትብላ ተብያለሁ፣ 2 ዓመቴ ነው። ከበላህ ትታመማለህ ተብያለሁ። እና ታዲያ ለምን በጣም አዘንኩኛ። ይሄኛው እኮ እንጀራ አይደለም፣ እግዚአብሔር የባረከው ምግብ ነው። ሐኪሙ የከለከለ እንጀራ ያልተባረከውን ነው። ከባረከው እንደ ዳቦ ይሆንልሃል ከፈለክ ዝም ብለህ ብላ አሉት። ከዛን ቀን ጀምሮ እንጀራ መብላት ጀመረ።
አንድም ቀን ምግብ ረግቶለት የማያውቅ ሰው አንድም ቀን ታሞ አያውቅም። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን ይዘን ስንጀምረው የዓለም አስተሳሰብ ይወገዳል። አያችሁ። ስለዚህ ሐኪሙም የሙያውን ነግሮናል፣ ልክ ነው። እግዚአብሔር ግን የአምላክነቱን ይነግረናል። መጀመሪያ እግዚአብሔርን ፈልጉት። እሱ ከተገኘ ተስፋችን እርሱ ነው። በእርሱ ላይ የተደገፈች ነፍስ አታፍርም። የምግብ ምርጫ ቀርቶ የሕይወት ምርጫዋ እንኳን በማን እጅ ላይ ነው የሚሆነው? በእግዚአብሔር እጅ ላይ። እግዚአብሔር ላይ የተደገፈ ሰው ሁሉን ያገኛል። ሰው ግን በሀብት ገንዘብ እናገኛለን፣ ደስታ እናገኛለን ብለው ያስባሉ። የሉቃስ ወንጌል ምዕራፍ 12 ቁጥር 14 ላይ አንድ ባለ ታሪክ ሰው አለ። እርሻው መልካም ሆነለት ይላል። እግዚአብሔር ይሰጣል፣ ሰጥቶ ይታዘባል። እግዚአብሔር ሰጥቶም ይነሳል። እግዚአብሔር ይነሳል ሲባል አይቀማም። ባለንበት ግን ኖሮን እርሱን ካላሰብንበት ኖሮን እንደሌለን እንሆናለን። ሰጥተን ከመነሳት እግዚአብሔር ሁላችንንም ይጠብቀን ወገኖች። እርሻው መልካም ሲሆንለት ቆመ። ዘንድሮ እግዚአብሔር ሰጥቶኛል፣ እርሻዬ መልካም ሆኗል፣ ከበፊቱ ይልቅ በብዙ አትርፌያለሁ አላለም። እንዲህ እርሻዬ መልካም ሆነ አለ። ጎተራዬ ትንሽ ነች፣ ምን አደርጋለሁ፣ የት አከማቻለሁ ብሎ ተጨነቀ። እናም ትልልቅ ጎተራዎች እሰራለሁ አለ። በጎተራም እህሌን አከማቻለሁ፣ ሌላም ጎተራ እሰራለሁ፣ እዛም ላይ እሞላለሁኝ። ከዚያም በኋላ ለነፍሴ እላታለሁ አለ። ነፍሴ ሆይ ብይ፣ ጠጪ፣ ለተድላና ደስታን አድርጊ፣ ከዚህ በኋላ ለዘላለም የሚበቃ እንጀራ አለሽ፣ ስለዚህ ምንም አያስፈልግሽም አለ። ሀብትን እስከ ዘላለም እንኖርበታለን ስንል መሞቻችን ይሆናል። ሀብታችን፣ ገንዘባችን፣ የሰበሰብነው ጥሪት ዘላለማዊ መከታችን ነው ስንል ዋጋ የለንም። ጀርመን ሀገር የሚኖር አንድ ባለ ታክሲ አበሻ ከአንድ ፈረንጅ ጋር ሄደ። ምን አለ አለው። እኔ እቺ አለችኝ፣ ሌላስ? ቤት አለኝ፣ መንግስት የሰጠኝ ቤት ነው፣ ግን ኪራይ ከፍላለሁኝ ተቀንሶልኝ። ሌላስ ምን አለ? አገሬ ቤት ሰርቻለሁ። አበሻ ነው ባለ ታክሲ። እዚህ ምንም የለም ከዚህ ሌላ። አዎ። ግን እንዴት ነው የምትኖረው? በጣም ደስተኛ ነኝ። ምን ምን ታደርጋለህ አለ። በሳምንት በሳምንት ቅዳሜና እሑድ አልሰራም። ለምን አትሰራም? እንዴት ትኖራለህ አለ። ከሰኞ እስከ ዓርብ እሰራለሁ። ቅዳሜ ዕለት ቤተክርስቲያን እሄዳለሁ ማታ። ጠዋት ደግሞ እሑድ ቅዳሴ አስቀድሳለሁ። ቀን ተኝቼ እውላለሁ። ከዛ ታክሲን ይዛለሁ ሰኞ። ሁል ቀን እንደዚህ ነው የምትኖረው? አዎ። እና እግዚአብሔርን ሁሌ ታመልከዋል? አዎ። አሁንም ከዚህ ሌላ ኑሮን አትቀይራለህ ሰውዬው። እኔ አሁን የካንሰር በሽተኛ ነኝ። እድሜ 6 ወር ነው ተብያለሁ። 2 ዓመት ነው ተብዬ 6 ወር ቀርቶኛል። ስድስቷን ወር እየኖርኩ ነው። እኔ beach ዳር ላይ አሜሪካን ትልቅ ቤት አለኝ። በብዙ በሚሊዮን ብር ሊሸጥ የሚችል ዶላር ሊሸጥ የሚችል ቤት አለኝ። ብዙ ርስት አለኝ። Company ዎች አለኝ። የራሴ ሀብት በጣም አለኝ። እነዚህ ሁሉ ግን እድሜ አልሆኑኝም። ስጀምር ብቻዬን ስለጀመርኩ አሁን ዝም ብለህ ደስታን አጣጥም ተብዬ ይኸው ጀርመን ልዝናና መጥቻለሁ። ዓለምን እየዞርኩ ነው። ምክንያቱም ከ6 ወር በኋላ ስለምሞት ይህን እያደረኩ ነው። በትክክል ነግረውኛል፣ እሞታለሁ አለ። ስለዚህ ደስ ይበልህ ብሎ የተወሰነ ጉርሻ ሰጥቶኝ ወረዳል። እኔ ባለችኝ ትንሽ ታክሲ ምን አለ ትንሽ ስራ ቢኖረኝ ብዬ የምማረር ሰው ነኝ አለ ሰውዬው። ግን ለካ ሰው የሚኖረው ስላለው አይደለም። ማን ስላለው ነው የሚኖረው አለ? ተስፋ የሌለው ሰው አይኖርም። አያችሁ፣ ያ ሰው እየኖረ አይደለም፣ እየዞረ ነው። መኖርና መዞር ይለያያል። ምዕመናን፣ መኖርና መስራት ይለያያል። መኖርና busy መሆን ይለያያል። አሜሪካን ሀገር የምንኖር ሰዎች እየኖርን ነው፣ እየለፋን ነው፣ እየደከምን ነው፣ እየኖርን ነው። ዝም ብሎ መሽቶ ነው የሚነጋው። ቀን እንኳን መለየት ካቃተን ቆይቷል። የማስታወስ ችሎታችን ጠፍቷል። አደራ ተቀባዮች መሆናችን ተረስቷል። እከሌ ጋር ደውዬ ከሰዓት አገኘዋለሁ ብለን ከሳምንት በኋላ ነው ትዝ የሚለን። ወሳኝ የሆነ ጉዳይ ተቀብለን እኮ የቤት ስራ መስራት አቆመናል። ይሄ ሁሉ የሆነው አእምሯችን ተዛንፎ ይመስላችኋል? አይደለም። በትክክለኛ የመንፈሳዊ አቅጣጫ ስላልሄድን እግዚአብሔር መስመሩን የምናገኝበትን መስመር ስላላገኘ ነው። በራሳችን ማስተዋል ስንደገፍ ከንቱ ሆነናል። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። ጎዳናችን የሚቀናው እግዚአብሔር ሲኖር ምዕመናን፣ ተስፋችን እግዚአብሔር ከሆነ ዛሬም ትልቁ ቀናችን ነው ለኛ። ስትነሱ በእግዚአብሔር ተነሱ። ሲነጋ ሌሊቱን አሳልፈህ በብርሃን ተክተህ እንድቆም ያረከኝ ተመስገን፣ ስታርፉ ተመስገን፣ ውላችሁ ስትመለሱ ተመስገን ካላችሁት የሚጎድልባችሁ የለም። አንተ ነህ ተስፋዬ በሉት እግዚአብሔር። መውጫና መግቢያዬ አንተ ነህ። ሰው እግዚአብሔርን ተስፋ ካደረገ ከቤቱ ሲነሳ እየሮጠ የመኪናውን ሞተር አያስነሳ። መጀመሪያ ሲነሳ የሚሰግድበትና እግዚአብሔርን የሚያመልክበት 10 ደቂቃ የምትሆናለች። አመስግኖት ይወጣል። ተስፋው ማን ስለሆነ ነው? ስለሚሰበስበው ሀብት አያስብም። መጀመሪያ ደስታ የሚገኘው በተስፋ ነው። ስለዚህ ሞትን የጋረድነው በተስፋ ነው።
ተስፋ ከሌለ መኖር የለም። ብዙ ያበዱ ሰዎች አሉ። ቅድም እንዳለው ሌሎችን እየተናከሱ የሚኖሩ ሰዎች አሉ። ስትፈትሿቸው ውስጣቸው ከተዛነፈ ቆይቷል። ሰውን እንዳትጠሉት ለምን ተነጫነጨብኝ ብላችሁ። ብዙዎቻችን ስሜታዊ ሆነናል። ለምን የለንም፣ ዳርቻ የለንም፣ የት እንደምንሄድ አናውቅም። መሄጃችንን ካወቅን ግን በፍጹም አንነጫነጭም። ምክንያቱም የምንደርስበት ቦታ ለመድረስ ትንፋሽ መሰብሰብ ያስፈልጋል። የ100 ሜትር ሯጭና የ42 ኪሎ ሜትር ሯጭ፣ የማራቶን ሯጭ አነሳሳቸው ይለያያል። የ100 ሜትሩ አጭር ስለሆነ የሚሄደው ልቡ እስኪፈርስ ነው የሚሮጠው። የመጀመሪያዎቹ 10 ሰከንዶች በቂ ናቸው ለሱ፣ ምክንያቱም ለማሸነፍም ለመሸነፍም። ባለ 42 ኪሎ ሜትሩ ግን ቢያንስ 2 ሰዓት መሮጥ አለበት አይደለም? ስለዚህ የ2 ሰዓት ትንፋሽ ሲነሱ ቀስ ብሎ ነው፣ ሲጨርሱ ፈጥኖ ነው። ቀስ እየተባለ ነው የሚካሄደው። ትንፋሽ ሰብስቦ ውስጥ ቆሙና የምለፋው ለምንድን ነው በሉ። የወለድኩት ልጆች ለማን ነው? እኔ ቤተሰብ የመሰረትኩት ለማን ነው? አሜሪካ የመጣሁት እግዚአብሔርን ተደግፌ አይደል? መጨረሻዬስ ምንድን ነው? መንግስተ ሰማያት አይደል? ስለዚህ መንግስተ ሰማያት የሚገባ ሰው አይሮጥም፣ አይንቀዠቀዥም። መንግስተ ሰማያት የሚገባ ሰው አይናደፍም። የእግዚአብሔርን መንግስት የሚናፍቅ ሰው ወንድሙን አያማም፣ ወንድሙን አይዘልፍም፣ የስድብን ቃል አይናገርም። ክርስቶስን የሚከተል ሰው አይራገምም። እግዚአብሔርን የራሱ ያደረገ ሰው አይነጫነጭም። እግዚአብሔርን የራሱ ያደረገ ሰው። ተስፋ የሌለው ሰው ስለበዛ ቅድም ወንድማችን እንዳለው ሁሉም ነጭናጫ ነው። ስለዚህ ቅዱስ ጳውሎስ ምን አለ? ምዕመናን ክርስቲያኖች ሆይ እያስቀደሳችሁ እየጾማችሁ እየጸለያችሁ አትጨነቁ፣ ደስ ይበላችሁ አለ። ክብርና ምስጋና ለአምላካችን ይሁን። በሀብት ብዛት የሚገኝ ደስታ የለም፣ በተስፋ ነው አለ። ይሄ ባለ ጎተራውን የሞላው ሰው እኖራለሁ ብሎ ነበር ያሰበው። ነፍሴ ብዪ ጠጪ ደስ ይበልሽ፣ ከዚህ በኋላ ማህሌት የለብሽ፣ ቅዳሴ የለብሽ፣ ስጠኝ ስጠኝ ብሎ እግዚኦ እግዚኦ ማለት የለብሽ። ገንዘብ ሁሉን የሚሸፍን መስሎት፣ ሀብት ሁሉን የሚሸፍን መስሎት፣ ይሄ ሁሉ የለብሽ፣ ምን ያደርግልሻል አለ። ይህን ሲናገር እግዚአብሔር ምን አለው? ሞኝ፣ ዛሬ ነፍስህን መልአከ ሞት መጥቶ ይወስዳታል፣ ዛሬ ትሞታለች። ይሄ የሰበሰብከው ሁሉ ለማን ይሆናል? ድንገተኛ ጥሪ አለ ይሆናል። ለዚያኛው ጥሪ የምንዘጋጅበት መስመር ተስፋ ይባላል። ደስታ የሚገኘው በዚህ አይደለም። ስለዚህ ትልቁ ደስታችን በሀብት ሳይሆን እግዚአብሔርን በመፍራት ነው። በቁሳቁስ አይደለም ደስታችን፣ በተስፋ ነው። ሁለተኛው ሰዎች ተስፋን እናገኘዋለን፣ ደስታን እናገኛለን ብለው የሚያስቡበት መንገድ ዝና ነው። ዝና፣ የዝና ናፋቂዎች ከበዙ ቆይተዋል። በዓለማችን ላይ ትልልቅ ለመሆን የሚሮጡ ሰዎች ብዙ ናቸው። ግን የዝናው ጫፍ ላይ ሲደርሱ የሰዎች ጭብጨባ እስከ በር ድረስ ነው። ስንመለስ የለም። ዓለም እንደ ባንዲራ ሰቅላ ያወረደችው ሰው ብዙ ነው። የዓለማችን አንደኛ ቦክሰኛ ሲባል የነበረ ሰው አሁን እኮ የለም፣ ሞቷል ወይም ጡረታ ወጥቷል። የዓለማችን አንደኛ ኳስ ተጫዋች የሚባል ሰው እስከ ዘላለም የለም። ተክለ ሃይማኖት ግን እስከ ዘላለም አለ። ገብረ መንፈስ ቅዱስ ግን እስከ ዘላለም አለ። አያችሁ፣ እና አባ ሳሙኤል ዘዋልድባ እስከ ዘላለም አለ። አባ ጊዮርጊስ ዘጋስጫ እስከ ዘላለም አለ። ኢትዮጵያን በልዩ ዜማ የሰማይ ዝማሬ ያሰማት ቅዱስ ያሬድ እስከ ዘላለም አለ። ክብርና ምስጋና ለአምላካችን ይሁን። ሀብታም ያደረገን እግዚአብሔር በዚህ ነው። ስለዚህ ለስጋዊ ዝና ብላችሁ ብዙ ነገር አታዛንፉ ነው። ዝና ጥቅም የለውም፣ አይሰጥም ክብር። ራሳችንን ትልቅ ባደረግንበት መንገድ እንወድቃለን። ናቡከደነጾር የሚባል የባቢሎን ንጉሥ ነበር። ዓለምን እንደ ገል ቀጥቅጦ እንደ ሰም አቅልጦ በዘመኑ የነበረችው ዓለም ትልቅ ሰው ነበር። ዝናው በዓለም ሁሉ ናኘ ይላል። በጣም ሲታበይ በኃይሌ ብርታት በጉልበቴ ጽናት የፈጠርኳትና የሰራኋት ባቢሎንን እኔ ናቡከደነጾር ነኝ አለ። እግዚአብሔርም እንስሳ አደረገው ይላል። ቅጠል እየበላ ጫካ ገባ። ትልቁን ማሳነስ እግዚአብሔር ይችላል፣ ትንሹን ደግሞ ማሳደግ ይችላል። አያችሁ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን ምን አደረጋቸው ይላል? በታተናቸው። ብርቱዎችን ደግሞ ከዙፋናቸው አዋረዳቸው። የተዋረዱትን ግን ምን አደረጋቸው አለች እመቤታችን? ከፍ ከፍ አደረጋቸው። እግዚአብሔር ከፍ ከፍ ያደርገን። ስለዚህ ሰው ደስ ብሎት የሚኖረው በዝና አይደለም፣ ዝናም ይጥላል። ናቡከደነጾርን ዝናው፣ ሀብቱ፣ ክብሩ፣ ትልቅነቱ ጣለው። በዚህ አይገኝም። ሐዋርያው ደስታን ተቀበሉ ያለበት መንገድ በሀብት አላለም፣ በዝና አላለም፣ በስልጣን ደስ ይበላችሁ አላለም። በምን ደስ ይበላችሁ አለ? ጮክ ብላችሁ ንገሩኝ። በምን ደስ ይበላችሁ አለ? በምን ወንድሞቼ? በተስፋ። ተስፋ ሁለት አይነት ነው። ምድራዊ ተስፋና ሰማያዊ ተስፋ፣ ወይንም ጊዜያዊ ተስፋና ዘላለማዊ ተስፋ አድርጋችሁ ያዙ። በጊዜያዊውም ውስጥ እግዚአብሔር አለ፣ በዘላለማዊውም ውስጥ እግዚአብሔር አለ። አግብቶ ልጅ ወልዶ መኖር ጊዜያዊ ተስፋ ነው፣ ምድራዊ ተስፋ ነው። ስራ ሰርቶ ትምህርት ተምሮ ስራ ተቀጥሮ ማግኘት ምድራዊ ተስፋ ነው። ደሞዝ መቀበል ምድራዊ ተስፋ ነው፣ ስጋዊ ተስፋ ነው።
መንፈሳዊ በረከት እንኳን ሆኖ ስጋዊ ፈውስ የሚሰጥ ነው። ጸበል ሄደን የምንጸበለው ከታመምንበት የምንድነው በስጋ የምንድንበት ተስፋችን ነው። ስጋ ወደሙ ተቀብለን የምንኖርበት ሕይወት ምናዊ ተስፋችን ነው፣ ዘላለማዊ ተስፋችን ነው። በሁለት እናየዋለን። ይሄኛው ሁለተኛው በእግዚአብሔር ፈቃድ ሆነ በራስ ጥረት በምድር ላይ ሆነ የሚሹትን ማግኘት ምድራዊ ወይንም ስጋዊ ተስፋ ይባላል። በስጋዊ ተስፋ ውስጥ ሰዎች እግዚአብሔርን ካልተደገፉ ስጋዊውም አይሳካም። በስጋዊ ተስፋ ውስጥ ክርስቲያኖች ብቻ ሳይሆኑ የዚህ ሃይማኖት ተከታይ ያልሆኑትም በዛ ተስፋ ውስጥ ይድናሉ። በሀገራችን ጸበል ገብቶ ሄዶ ተጸብሎ የሚፈወሰው ክርስቲያን ብቻ አይደለም፣ ሙስሊም ወገኖቻችንም መጥተው ይጸበላሉ። ምክንያቱም ከስጋ ደዌያችን እንፈወሳለን ነው። ጸበል ተጠምቀው ስለዳኑ ግን መንግሥተ ሰማያት ይወርሳሉ ማለት አይደለም። ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይደረግበታል? ይፈወስ። ግን የክርስቲያኖች አምላክ እንደሚፈውስ ያውቃሉ። ተራምደው ካላለፉ ጥቅም የለውም። አይሁድ ጌታ ኢየሱስ ክርስቶስ በቤተልሔም እንደሚወለድ አውቀዋል። ነገር ግን ቤተልሔም ሄደው አልሰገዱለትም። የተወለደው የአይሁድ ንጉሥ ወዴት ነው? እንሰግድለት ዘንድ ኮከቡን በምስራቅ አይተን መጥተናል ሲሉ ሰብአ ሰገል መጻሕፍት ተመራማሪዎችን ወይንም ሊቃውንቱን ጠራና ካህናቱን መጽሐፉን ገልጣችሁ እዩ አለ። ወአንቲኒ ቤተልሔም የሚለውን ትንቢት አዩ። በትንቢቱ መሰረት ንጉሡ የሚወለደው እዚያ ነው። ከቅዱሱ መጽሐፍ ትንቢቱን አንብበው የሚወለድበትን ተናግረው እነርሱ እዛው ቀሩ። ሰባኪው ሥጋ ወደሙ ተቀበሉ ብሎ ካልቆረበ አይጸድቅም። እየሰማችሁ ነው አይደል? ካህናቱ ቁረቡ ብለው ካልቆረቡ አይጸድቁም። በእያንዳንዱ ጉዞ ውስጥ የማንኖረውን ሕይወት ብንናገረው መናገር ብቻ አያጸድቅም። በረከት ግን ልናገኝ እንችላለን። በረከቱ ሙስሊሙም ሲጠመቅ ያገኘዋል። አያችሁ፣ ሲጸበል ያገኘዋል። አሞኛል ብለው ከታላላቅ በሽታዎች የሚፈወሱ በርካታ ሰዎች አሉ። ይሄ የእግዚአብሔር እጅ ያለበት ስጋዊ ተስፋም አለ ላላመኑት። ላመንነው ግን እግዚአብሔር ከእኛም ይፈልገዋል። በአንድ ወቅት በሰማርያ መንገድ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አለፈ። በገሊላና በሰማርያ መካከል ሊያልፍ ግድ ሆነበት። በመንገድ ሲያልፍ 10 ለምጻሞች ቆመው ለመኑት። በከተማይቱ ድንበር ላይ ልባል፣ በየትኛዋ ከተማ ድንበር ላይ? ወይ በሰማርያ ከተማ ድንበር ላይ ወይ ደግሞ በገሊላ ከተማ ድንበር ላይ። ከተማይቱ ነው የተባለችው። የትኛዋ ከተማ? ከሁለት አንዱ ከተማ። ድንበርተኛነት የየት ሀገር ዜጋ እንደሆናችሁ እንኳን እንድትናገሩ ያደርጋችሁ። በአሁን በቤተ ክርስቲያናችን ውስጥ ሁለቱ መምህራን መምህር አቡኑም መምህር ታዲዮስም ሲናገሩ እንደነበረው ድንበርተኞች በዝተዋል። ቤተ ክርስቲያንን ያወኳት ድንበርተኞች ናቸው። ድንበርተኛ ጠረፈኛ፣ ሞቅ ወዳለው የሚሄድ ማለት ነው። ስብከታቸው ለጴንጤም ለኦርቶዶክስም የሚስማማ የሚመስል፣ ልብሳቸው ለኦርቶዶክስ የሚስማማ፣ ስብከታቸው ደግሞ ለጴንጤ የሚስማማ፣ ለመናፍቅ የሚስማማ። አያችሁ፣ ከዚህ ትምህርት ውጭ ትምህርታቸው፣ በዚህ ቤት ውስጥ ደግሞ ልብሳቸው፣ በዚህኛው ልብስ ግን ሌላም ቤት የሚያገለግሉ መጥተው ሲጠይቋቸው ልብሴን እያያቸው ኦርቶዶክስ ነኝ የሚሉ። ተሐድሶ ማለት ድንበርተኛ ነው፣ ሀገር የለውም። ችግር ሲመጣ ወደ ኦርቶዶክስ ይገባና ይቆማል። አይ ትንሽ ረገብ ብሎ የሚያየው ሰው ሲጠፋ እዛ ሄዶ በእነሱ ልሳን ስለሚናገር ከሁለቱ ይበላል። በዚህ ምክንያት ተሐድሶ ለሁለቱም እንቅፋት ሆኖ በር ዘግቶ ይኖራል። መተላለፊያ ላይ ለቁርባን የሚሄዱትን ሰዎች መላሽ ነው። ስለ ምግብ ሲነገር ሐሳቡ ምድራዊ ነው፣ ጾምን አይፈልግም። ተሐድሶነት ይሄ ነው። ለምጻሞች እንደዚህ ናቸው። ወደ ሁለቱም ከተማ መግባት አይችሉም፣ ግን ስለ ሁለቱም ከተማ ቆመው ያወራሉ። እግዚአብሔር ከእምነት ለምጽ ይጠብቀን ሁላችን። ስለዚህ እዚያ ቆመው ነበረ እና አድነን አሉት። እሱም አገር እንዲኖራቸው ፈለገ። ሌሎቹን እየዳሰሰ ነበር የፈወሳቸው። ነገር ግን እነዚህ ሰዎች ምድራዊ ድህነት ብቻ አግኝተው ነው የሚቀጥሉት ወይስ ወደ ዘላለማዊነቱ ያድጋሉ? ተስፋቸው እዚህ ጋር ያለውን ድህነት ማግኘት ነው። ለዚህች ሕይወት ብቻ ነው ክርስቶስን ተስፋ ያደረጉት። ሳንቲም እስኪያገኙ ነው ተስፋ ያደረጉት። ብር እስኪሰጣቸው ነው ተስፋ ያደረጉት። የኦርቶዶክስ ልጅነትን ተስፋ ያደረጉት መኪና እስኪገዙ ብቻ ነው። ፎቅ እስኪሰሩ፣ ቤት እስኪሰሩ ነው። እስኪታወቁ ዝነኛ እስኪሆኑ ነው። ከዛ ሊክዷት ሊሸጧት ነው። ራሳቸውን ሊጥሉ ነው። እግዚአብሔርን ተስፋ ያደረጉት በየትኛው ነው? ስለ ሙታን ትንሣኤ ሲናገር ሐዋርያው ቅዱስ ጳውሎስ ሙታን የማይነሱ ከሆነ ስብከታችን ከንቱ ነው አለ። ሃይማኖትን ተስፋ የምናደርገው ለዘላለማዊነት ነው። ነገር ግን አንዳንድ ተንኮል፣ አንዳንድ ሰነፍ ሰዎች ዛሬ እንብላና እንጠጣ ነገ እንሞታለን፣ በሕይወት ካልተደሰቱ የመኖር ትርጉሙ ምንድን ነው ይላሉ። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል አለ። በዚህች ሕይወት ብቻ ክርስቶስን ተስፋ የምናደርግ ከሆነ ከፊት ይልቅ የባሰ ምስኪኖች ነን፣ አልዳንም ማለት ነው ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19።
የለምጻሞቹን ሕይወት ስላወቀ እግዚአብሔር ከዳኑ በኋላ ከኔ ጋር ይሄዳሉ ወይስ እንዴት ነው? የየትኛው ከተማ ሰዎች ናቸው? ሰማርያ ሌላ ናት፣ ገሊላ ሌላ ናት። ልብ አድርጉ። በገሊላና በሰማርያ መካከል አለፈ። ሰማርያዎች ሁለት ናቸው። አምስቱን ኦሪት ይቀበላሉ ሳምራውያን፣ ነገር ግን ሌላውን አይቀበሉም። ክርስቶስ ይወለዳል ከሚለው ወገን ናቸው። ሳምራዊቷን ሴት ሸክሟን አራግፎ ወደ ከተማ ሄዳ ጉዴን አወቅኩኝ፣ መድኃኒቱ ተወልዷል። አይሁዳዊ አለባበስ የለበሰው ሰው መድኃኔ ዓለም ነው፣ ክርስቶስ ኢየሱስ መሲህ ነው አለች። ንዑ ከመ ትርአዩ ብእሴ ዘነገረኒ ኩሎ ዘገበርኩ እንዳኢለነ ውእቱ ክርስቶስ፣ ክርስቶስ ይሆንን ያደረግኩትን የነገረኝን ታዩ ዘንድ ኑ። ሰው ጉዱን ሲያውቅ ይድናል። ህመምህ እንዲህ አይነት ነው ሲባል ኡፍ ህመሜ ከተገኘ ጥሩ ነው መድኃኒቱን ይላል። ምንም ህመም የለብህም ሲባል ሰው ሰላሙን አጥቶ የበለጠ ይታመማል። እግዚአብሔር ከድብቅ ጥቃት ይሰውረን ሁላችን። ሰይጣን የሚያጠቃቸው ሰዎች አሉ። ዶክተር ጋር ሲሄዱ የለም፣ ከቤታቸው ሲወጡ አለ። ስለዚህ ይህ ዓለም ምን ያደርጋል? የሚያክም አይደለም፣ ያደነዝዝና ይጥላል። በሀገራችን ሰው በጣም ሲታመምና ሲስት ሰይጣን ሲያስቸግረው ጸበል አካባቢ በሰንሰለት ታስሮ ቁጭ ይላል። እዚህ ሀገር ደግሞ ማሰር አይቻልም። ራሳቸው ማሰሪያ ያላቸው በኪኒን አደንዝዘው ያስሩታል ሰውየው። ከዚያም በኋላ ሰይጣኑ የሚመጣ የደከመ ስጋ ስላለው የደከመ ስጋ ላይ ምንም አይሰራም። ኪኒኒው ልክ ሲያልቅ ሰይጣኑ አለው ብሎ ሲነሳ ኪኒን ያወጡታል። ዓለም ታደነዝዛለች እንጂ አታድንም። የእኛ ጸበል ግን እንደምንም ታስሮ 7 ቀን ይጸበላል። ከዛም በኋላ እሱ ሰንሰለቱን አውልቆ ለሌሎች እብዶች የሚያስር፣ እዛ ቤተ ክርስቲያን ውስጥ ጎንበስ ብሎ ቤተ መቅደሱን የሚያጥብ ምንጣፍ የሚጠርግ ይሆናል። ክብርና ምስጋና ለአምላካችን ይሆን። ይማረካል በፍቅሩ። የዲያብሎስ የነበረው የክርስቶስ ይሆናል። አሁን እነዚህ ለምጻም የማን ናቸው? ድንበርተኞች ናቸው። የሰማርያ ሰዎች ናቸው እንዴ? ያቺ ሰማርያዊቷ እስክትሰብክላቸው ገና የጠበቁ ሳምራውያን በስደት ጊዜ ወደ ባቢሎን ሄደው ሲመለሱ ከአሕዛብ ጋር ተጋብተው ነበርና ሚጠት ሲሆን ተመለሱ ሲባል ያገባችኋቸውን ፍቱ፣ የምትኖሩት እናንተ እስራኤላውያን ንጹሕ ደም ያላችሁ ናችሁ። ስለዚህ ከአሕዛብ ጋር ልምድ ያደረጋችሁ ተመለሱ ብለዋቸዋል። አይ እኛ ተጋብተን ወልደን ከኖርን በኋላ አንላቀቅም አሉ። እንግዲያውስ ከተስፋይቱ ምድር የላችሁም፣ የተስፋይቱ ምድር ላይ ስም የሌላቸው ሰዎች እንዳይገቡ ተብሏል ብለው በሚጠት ጊዜ ከባቢሎን ምርኮ ትውልድ ወደ ኢየሩሳሌም ሲመለስ የተጋቡት መጥተዋል። እነዛ ከተነሱ በኋላ ተከትለዋቸው ሲመጡ መግባት አትችሉም ብለው ቢከለክሏቸው መንገድ ላይ ቀርተዋል። ስምርናሃ ብለዋል። በዚያ ሰፍረዋልና ሳምራውያን ተባሉ። አሁን በሰማርያና በገሊላ መካከል ናቸው ያሉት ለምጻሞቹ። ይለያያሉ። አያችሁ፣ በመናፍቃን አዳራሽ በር ላይና በቤተ ክርስቲያን አውደ ምሕረት ላይ የቆሙ ናቸው። ተሐድሶዎች ናቸው። እግዚአብሔር ከእስስትነት ሕይወት ይሰውረን ሁላችንን። ድንበርተኛ እስስት ነው። የሁለት ሀገር ልብስ ነው የሚለብሰው። ወይ የአንዱን ቋንቋ ይዛል፣ የአንዱን ይለብሳል። አሁን የእኛን የለበሱ ሰዎች ናቸው እኮ እኛን ያጠቁ። አያችሁ፣ በእግር ኳስ ዓለም ውስጥ ሁለት ቡድኖች ይጫወታሉ። የተለያየ color ካለበሱ አይፈቀድም በኳስ። ስለ እግር ኳስ ላወራችሁ ፈልጌ አይደለም። ብትፈልጉ basketball ን በሉ፣ የአሜሪካም እግር ኳስ አድርጉት። ይሄ እንደ ከብት የሚጋጩበት። ይቅርታ ግን በጣም አፍቃሪ ናችሁ ብዙዎቻችሁ። እኛ ደግሞ የእግር ኳሱን ነው የምናፈቅረው። አገር ቤት ሁሉም በደረሰበት ጨዋታ ደስ ይላል። መልካም አመለካከት ካለበት፣ መልካም መዝናናት ካለበት እግዚአብሔር መንገዳችንን ያቅናል። ስለዚህ አንድ አይነት ከሆነ መሳሳት እንዳይኖር ለመለየት እንዲቻል ይሄ ነው ያስቸገረው። ስለዚህ የወገን ለብሶ ለጠላት የሚጫወት ሰው ካለ አሰልጣኙ ቶሎ ያስወጣዋል። እንዲሰኩራል ይሄ ሰውዬ ወደ ራሳችን ጎል ነው የሚያገባው። አሁን ወደ ራሳችን በር ላይ ድንጋይ ለመወርወር የተዘጋጁ ሰዎች በዝተዋል። እግዚአብሔር ልቦና ይስጥልን። ስለዚህ መድኃኔዓለም እንዳይፈውሳቸው እነማን ናቸው አለ። የተቀላቀሉ ህዝቦች ናቸው። ይገርማቸዋል። ሳምራውያንም አሉበት ለምጻም ውስጥ፣ እንደገና ደግሞ አይሁዳውያንም አሉበት። አንድ ሳምራዊ መሃላቸው አለ። ልዩ ወገን ነው። ያምናል ወይስ አያምንም? ቢድንስ ወደ ሰማርያ ነው ተመልሶ የሚሄደው ወይስ ወደ ኢየሩሳሌም ይገባል? የት ነው የሚገባው? ስለዚህ ጌታ ሊለያቸው ፈለገ። ሂዱና ራሳችሁን ለካህን አሳዩ። በካህን ታምናላችሁ ወይ ነው መልእክቱ። አያችሁ፣ በክህነት ታምናላችሁ ወይ? በንስሐ አባት ታምናላችሁ ወይ? ይሄንን አምናችሁ ሂዱ። እግዚአብሔር ያድነናል ብለው ተስፋ ስላደረጉ ጉዟቸውን ወደ ቤተ ክርስቲያን፣ ወደ ቤተ መቅደስ ጀመሩ፣ ወደ ቤተ ጸሎት። ካህን ፈልገው ኃጢአታቸውን ሊናዘዙ ንስሐ ሊገቡ ጌታ ነው ይሄን ያለው። ንስሐ መግባት ባያስፈልግ ጌታ ወደ ካህናት በሽተኛውን ባላከ ነበር። ካህናት አያስፈልግም ይላሉ ተሐድሶቹ። ኢየሱስ ክርስቶስ ነው ሊቀ ካህናችን ይላሉ። እሺ እውነት ነው፣ ክርስቶስ ሊቀ ካህናት ነው። ኢየሱስ ክርስቶስ ሊቀ ካህናት ነው። በሎሙ ለመላእክት ተፈስሑ ሊተ ረከብክዎ ለወልድየ በከንቱ ዘሞተ። ሊቀ ካህናታችን ክርስቶስ ሆይ ለመላእክት እንዲህ በላቸው፣ ዛሬ ደስ ይበላችሁ፣ በእኔ ደስ እንዲላቸው ንገራቸው። ምክንያቱም ረከብክዎ ለወልድየ በከንቱ ዘሞተ ብለህ ንገራቸው። በከንቱ የሞተውን ልጄን አግኝቼዋለሁና ሊቀ ካህናችን ክርስቶስ ሆይ የኔ አባት አባቴ ስለሆንክ አገኘሁት ብለህ መላእክትን እልል አስብላቸው። ምን ማለት ነው? ለንስሐ ሞት አብቃኝ ማለት ነው። እኛ ንስሐ ስንገባ በሰማይ ማህሌት ይቆማል። አያችሁ፣ እስቲ እኔና እናንተ ንስሐ ገብተን እንቁረብና በሰማይ ይቆም ማህሌት። በአንዲቷ ነፍስ በሰማይ ማህሌት ይቆማል። ቅዱስ ያሬድ ይህን ዜማ የሰማው ከሰማይ ነው። ከሰማይ ስለሰማው ይሄው እስካሁን ድረስ አለ፣ ወደፊትም ይቀጥላል። በሰማይም እንቀጥላለን። እኛ አዲስ ዜማ ምንሰማ አይደለንም። ሰማይ ላይ ከሚዘምሩት ጎን እንቆማለን። ክብርና ምስጋና ለአምላካችን ይሁን። እንደሄድን እናዜማለን። በሰማይ ትምህርት ቤት ኖሮ አይደለም፣ ግን እኛ ለዜማው አዲስ አይደለንም። ግልጽ ነው አይደለም? የምናገረው ወደዚያ ነው የምንገባው። ለካ በምድር የሰማናት ያቺ ቤተ ክርስቲያን በጽርሐ አርያም ትመሰላለች ያሉን አበው እውነት ነው። ቤተ ክርስቲያን እሰ ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ዘይጸውርዎ ኪሩቤል፣ ኪሩቤል የሚሸከሟት በእሳት ሰረገላ። በአርያም ያለችዋ ቤተ ክርስቲያን የእሷ ምሳሌ ናት። እቺ ቤተ ክርስቲያን አሁን ያለነው በምድር ላይ ያለች የእግዚአብሔር መገለጫ ቤት ውስጥ ነው። ስለዚህ እዛ እንገባለን ብለን ተስፋ ስለምናደርግ እዚህ ያለን እግዚአብሔር ለዚያኛው ቤት በክብር ያብቃን ሁላችን። ስለዚህ እንኖራለን ብለን እዛ ተስፋ ካደረግን በምድር ላይ ለምን እንጨነቃለን? በአንዳች አትጨነቁ፣ ተስፋችሁ እግዚአብሔር ይሁን ነው። ስለዚህ ሂዱና ራሳችሁን ለካህን አሳዩ አለ። እነዛ ሰዎች በትክክል ወደ አንድ አቅጣጫ ካልሄዱ መዳን አይቻልም። ስለዚህ ወደ ካህን መሄድ ሲጀምሩ ሁሉም ተፈወሱ፣ እምነታቸው ታውቋል። እነዚህ ሰዎች እስከዚህ ድረስ የመጡበት መንገድ ትክክለኛ ነው። ከዳኑ በኋላ ግን አንዱ ብቻ መጣ፣ ሌሎቹ በዚያው ቀሩ። ኃጢአት ተሸክማ ወደምትጠብቃቸው ዓለም ሮጡ እንደገና። ይህ ልዩ ወገን ብቻ ነው በእኔ ያመነዋል። ሌሎቹ ተስፋ ያደረጉት እስከሚድኑ ነው። ተስፋ ስጋዊ ነው የነሱ። ስጋዊ ተስፋ ማለት ይሄ ነው። ይህም ሰው ስጋዊ ተስፋውን ግን አሳደገው። ስለዚህ ሁለቱ አንዱ ተስፋ ይሄ ነው። ለምጻሙ ግን መንፈሳዊ ያደረገው። ሁለተኛው ተስፋ የዘጠኙ ሳይሆን የዚህኛው ነው። ተስፋ መንፈሳዊ ይባላል። ምኞትና ናፍቆት ብቻ ሳይሆን አለኝታና መተማመን የሚገኝበት ተስፋ ነው። ደስ ይበላችሁ ያለው ሐዋርያው በዚህ ነው። እዚህ ብታዝኑ ደስ ይበላችሁ፣ እዛ ትደሰታላችሁ። በምድር ላይ የሚያስደነግጥ ዜማ ብትሰሙ አትጨነቁ፣ የኔ አገሬ በሰማይ ነው በሉ። ሐሳቤ ሰማያዊ ነው በሉ። ሕይወቴ ዘላለማዊ ነው በሉ። ከዚህ ሌላ የምኖርበት ዓለም አለኝ በሉ። በአንዳች አትጨነቁ፣ በተስፋ ደስ ይበላችሁ አለ ሮሜ 15:13 ላይ። ወሰኑ በዓለም ብቻ ያልሆነ የእምነት ጅምርና ውጤት ነው። ከዚህ ዓለም ውጪ በሌላኛው ዓለም እንኖራለን ለዘላለም በደስታ። ታላቁ ተስፋችን ትንሣኤ ነው። ብንሞት እንነሳለን፣ ብንታመም እንፈወሳለን፣ ብንሰበር እንጠገናለን። ስለዚህ ቤተክርስቲያን ወንጌል ያዘጋጀችው በተስፋ ደስ እንዲለን። ዓለም በብዙ የሚያስጨንቅ መዝገብ ፊታችን አስቀምጣለች። ሁሉም ስለ ክርስቶስ ከኖር ነው የዓለምን ዜና መስማት እናቆማለን። ቅድም ብያቸዋለሁ። ሰው በሁለት ነገር ይጨነቃል፣ በዓለም ዜናና በቤተ ክርስቲያኒቱ ድምፅ። የዓለም ዜና ተቃራኒ የሚሆንበት ጊዜ አለ። ምናልባት ስማችንን እየጻፍን ካርድ እያወጣን ስለተመዘገብን ብቻ ብር የሚያስከፍሉ ሆስፒታሎች ብዙ ናቸው። 24 ሰዓት እየተጠመቅን በነፃ የሚፈውሱ ጸበል ቤቶችን ብዙ ናቸው። የትኛው ነው የሰው ልጆችን የሚያኖራቸው ብለን ካሰብን ይለያያል። በዓለም ላይ ሰዎች በብዙ መልኩ ይኖራሉ። ስጋን ተስፋ ሲያደርጉ ይወድቃሉ። በመንፈስ ግን ደስ የሚላቸው ተስፋ እግዚአብሔርን ሲይዙ ነው። ስለዚህ መከራን ታገሱ፣ ጭንቀትን ታገሱ። ምኞትና ናፍቆት ብቻ አይደለም እናንተ ጋር ያለው አለኝታና መተማመን አለ። አገር አላችሁ፣ በሰማይ ነው። በምድር ላይ ያሉ ሰዎች ሀሳባቸው ምድራዊ ነው። ወለሄሉ ዘውስተ ምድር ነው ቅዱስ ጳውሎስ ያለው። ወለነሰ ዘውስተ ሰማያት ሀገርነ፣ የእኛ ሀገራችን ሰማይ ነው አለ። ክብርና ምስጋና ለአምላካችን ይሁን። ስለዚህ የምናስቀድሰው ተስፋ ስላለን፣ ወንጌል የምንሰማው ተስፋ ስላለን። ስለዚህ በተስፋ የሚኖር ሰው እንዴት ይሆናል ቢባል አንደኛ ዘወትር በእግዚአብሔር ደስ ይለዋል። እግዚአብሔርን ካገኘ ይበቃዋል። ምድር ላይ ያለው ነገር አይሞላም። አትማረሩበት እግዚአብሔር ላይ። ዕንባቆም 3 ላይ ምንም እንኳን በለስ ባታፈራ፣ ከወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሻዎች መብልን ባይሰጡ፣ ላሞች በበረት ውስጥ በጎች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ክርስትና ራስን በመከራ ውስጥ ለማሳለፍ ከመትጋት ጋር ያለ ጉዞ ነው። ስለዚህ በተስፋ የሚኖር ክርስቲያን መንገዱ ዘወትር በእግዚአብሔር ደስ ይለዋል። ሰዓቴን ጨርሻለሁ መሰለኝ። ሁለተኛው ፍርሃትና ድንጋጤ በእርሱ ዘንድ ቦታ የላቸውም። በተስፋ የሚኖር ክርስቲያን ትሞቻለሽ ብሎ ሐኪም ቢነግርሽ ትኖሪያለሽ። ማን ስላለ ከአንቺ ጋር? ተስፋ ደስ ይበላችሁ።
በሽታችሁን ሐኪም አልችልም ሲላችሁ እግዚአብሔር ይችለዋል በሉ። ከዚህ በኋላ የአንቺ መንገድ አክትሟል ስትባይ በእግዚአብሔር ግን ገና ነው በይ። ትምህርቴን ስለጨረስኩ አንድ ነገር ተናግሬ አቆማለሁ። ከ3 ዓመት በፊት የሆነ ታሪክ ነው የምነግራችሁ። ምናልባት ያቺ ልጅ እዚህ መካከል ብትኖር ደስ ይለኛል። አንድ ወንድሜ ከአሜሪካን ሀገር መጥቶ አገልጋይ እንጦጦ ኪዳነ ምሕረት እንሂድ አለኝ። የእሱ መኪና ውስጥ ገብቼ አብሬ ሄድኩ። ኪዳነ ምሕረት እንጦጦ እንደደረስኩኝ አንዲት ልጅ ተቀምጣለች። ጭንቅላቷን በትልቅ ሻሽ አስራለች። ፊቷ ላይ ግን የመጨረሻ ተስፋ መቁረጥ ይታያል። ትሞቻለሽ ተብላ ነው ከዚህ ሀገር የተላከችው። ጭንቅላቷ ውስጥ ምንድን ነው chemo ነው የምትሉት? ልክ ነኝ አይደል? Chemo ነው የሚባለው? Tumor ነው። በቃ እሺ ያላችሁትን ቴምርም ይሁን tumor ገብቶላታል ጭንቅላቷ ላይ። የበሽታ ስም ምን ያደርግልናል? እግዚአብሔር ያስወግድልን። ጭንቅላቷ ላይ ገብቶላታል። Tumor ነው ያልከው? Chemo ነው የሰማሁት። አዎ አያችሁ፣ እንግሊዝኛችሁ አንድ አይነት አይደለም። ታስማሙበት። እኔ chemo ነው የሰማሁት። ቄስ ነኝ አልረሳም። አንድ ያፈፍ ነው ሽምደዳ ነው ህይወታችን። ከዛ እሱ ገብቶላታል። ጭንቅላቷን አስረዋለች፣ ቆስላለች። ካንሰር የመጨረሻ ደረጃ ላይ ሲደርስ ይመስለኛል እንደዚህ የሚሆነው። ምከረኝ አለች። ትሞቻለሽ የተባለች ሴትን መምከር ይከብዳል። ቆመንም ቢሆን አጭር ቃል ብቻ ነው የነገርኳት። ሁላችንም እንሞታለን፣ አንቺ ብቻ አይደለሽም። ማን እንደሚቀድም የሚያውቀው እግዚአብሔር ነው። በቃ ይህን ብቻ ነው የምንለው። ይሞታል ብለን የጠበቅንለት ሰው እኮ እያለ ብዙ ሰዎች እኮ ሄደዋል። አይደለም እንዴ? በርካታ ሰዎች ሄደዋል። በአንድ ወቅት የዓለም ዋንጫ ይዘጋጃል ሲባል አንድ ትልቅ የደቡብ አፍሪካ ዝነኛ ይህንን አገራችን ላይ የዓለም ዋንጫ መዘጋጀቱ አይደለም እኔን ያሰጋኛል፣ ታላቁ ጥቁር ታጋይ ሀገራችንን ነፃ ያደረገ ሰላም ያደረገው ማንዴላ በሕይወት ሳይደርስ እንዳያልፍ ነው መፈራው ብሎ ዓለምን የሚያስደንቅ ንግግር ተናገረ። ማንዴላ የጨዋታውን መዝጊያ ንግግር አደረገ። ሰውየው ግን ያንን ጨዋታ ሳያይ ሞተ። ሰምታችሁት ይሆናል። ዓለምን ያስደነቀ ንግግሩ ግን ማንዴላ እንዲያየው ነው የምጸልየው፣ እኔ የምፈራው ማንዴላ በሕይወት ሳይኖር እንዳይከበር ነው አለ። የተናገረው ሰውዬ በሕይወት ሳይኖር ተከበረ። ብዙ ጊዜ እንዲህ አለ፣ ትሞታለህ ያላችሁ ዶክተር አለ፣ በሕይወት አላችሁ እናንተ፣ ዶክተሩ ላይኖር ይችላል። ዓለም እንዲህ ተገላቢጦሽ ናት። ሕይወታችን ያለው እግዚአብሔር ላይ ነው። እግዚአብሔርን ብቻ ተስፋ አድርጉ። ወይእዜኒ መኑ ተስፋዬ አኮኑ እግዚአብሔር፣ እግዚአብሔር አይደለምን? በጣም መልካም ልጅ ስለሆነች ጓደኞቿ ሁሉ ለቀብር መጥተዋል። የዚህ ሀገር ዶክተሮች እንደ ሰሚ ታቦት ነው የሚታመኑት መቼም። ስለዚህ ለቀብሯ መጥተዋል። 3 ወር ነው የተነገራት፣ እንድትሄድ መጥተዋል። የቁም ሬሳ ነው የሸኙት ማለት ነው። ሲመጡ የለ ቁጭ ብላለች። ትሞቻለሽ ከተባለ 3 ወሬ ነው፣ አሁን ግን አራተኛ ወሬ ነው አለች። ንስሐ ልጄ ናት፣ ካንሰር አሟት ነው የተወራባት ብዙ ነው። አሁን ግን አለች፣ እባክህ ተስፋ አለሽ በላት። አይዞሽ ሞት አንቺ ብቻ ሁላችን እንሞታለን፣ ግን አንድ ነገር አድርጊ። እዚህ ጸበል ኪዳነ ምሕረት እየተጠመቅሽ ነው፣ ቁረቢ። ለሰዎች ሞተሽ የለ ለእግዚአብሔር ኑሪለት። ሁሌ እግዚአብሔርን ተስፋ አድርጉ። ቁረቢና ለእግዚአብሔር ኑሪለት። ስጋው ደግሞ ተቀበለች። የአቡነ ሐራ እምነት ይባላል። እነ መምህር ታዲዮስ ያውቁታል። አገልጋዮቻችን ሁላችሁም ታውቁታላችሁ አይደለም? አቡነ ሐራ ድንግል ቃል ኪዳናቸው ቁስል ማድረቅ ነው። ከባዱን ቁስል ያደርቃል። እምነታቸው ከመንበሩ ስር ነው የሚፈልቀው። ባህር ዳርን አለፍ ብላችሁ ወደ ጎንደር መንገድ 7 ኪሎ ሜትር አትሄዱ። ሁል ጊዜ ከመንበሩ ስር እንደ ኩይሳ ይወጣል አፈሩ። ተጠርጎ ሲሚንቶ ተደርጓል፣ ፈንድቶ ይወጣል። መንበሩ ስር ብቻ ነው። የእውነት ነው እምነቱ፣ ሁሉን ያድናል። ቤተክርስቲያን ሀብታም ነች እኮ። ክብርና ምስጋና ለአምላካችን ይሁን። ተስፋ አድርገው ለሚኖሩባት። ከዚያ በኋላ እሱን አመጣውና ሰጧት። ትንሽ ነበር የነበረኝ። ቁስሉ ደረቀላት፣ መጠመቅ ጀመረች። ብዙ መምህራን አሉ እዚህ አሜሪካን ሀገር የመጡ ከእኛ ጋር እየሄዱ እነሱ የሚጠይቋቸው ጀመር። ምክንያቱም ይሞታል የተባለን ሰው መተው ከባድ ነው። 6 ወር ሄደ፣ 7 ወር ኪዳነ ምሕረት ጸበል ሁሉ ነገር ደረቀላት። ወደ ቤት ልግባ አለች። መድኃኒዓለም ይቀርባታል፣ ፍልውሃ እዛ አያታል። እዛም ደግሞ መጠመቅ ጀመረች። ጸበል ብቻ ከ6 ወር በላይ ቆየች። በሰባተኛ ወር ሙሉ ጤነኛ ስትሆን እንጀራ መብላት ያገኘችው ቤት ውስጥ ስራ መስራት ጀመረች። የአልጋ ቁራኛ የነበረችው ተነስታ ቆመች። የኪዳነ ምሕረት ጸበል በግራ ቆማ አሜሪካን ሀገር መጣ። አሁን ስራ እየሰራች ትኖራለች። ሐኪሞቹ ግን ይኑሩ አይኑሩ አይታወቅም። በተስፋ ደስ ይበላችሁ። ይሄ ነው ትልቁ ተስፋ። እግዚአብሔር ምድር ላይ እንዲህ እድሜ ከሰጠ በሰማይ ለዘላለም ያኖራል። አያችሁ፣ ብንሞት እንኳን ለጌታ እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንኖርም ለጌታ ብንሞትም ለጌታ። እቺ ቤተክርስቲያን ሀብታም ናት። የኔና የእናንተ ተስፋ የሚሰበረው እሷን ያጣን ቀን ነው። በጣፈጠ አማርኛ ስበዋችሁ ከቤተ ክርስቲያኑ ልዩ በሆነ እንግዳ ትምህርት የሚወስዷችሁ ሰዎች አትስማቸው። ምናልባት ሰዎች የስጋ ዘመዶቻችሁ ሊሆኑ ይችላሉ። የሀገራችሁ ሰው ሊሆኑ ይችላሉ። የሰማዩ ሀገራችሁ ሰው ግን ካልሆኑ ተዋቸው። የእናት ልጅም ቢሆን ከክርስቶስ እቅፍ የለያችሁ ከሆነ የእናንተ አይደለም። እኛ የራሳችን አይደለም። በሚሞት ስጋችን ምንፍቅና አይንገስ። በሚሞት ስጋችን ላይ ክህደት አይንገስ። በሚሞት ስጋችን ላይ ኃጢአት አይንገስ። ሰውን የገደለው ከእግዚአብሔር መራቅ ነው። እግዚአብሔር ያገኘ ሰው ተስፈኛ ነው። አሁን የሰበሰበን ተስፋ ነው። ሰማይ ላይ ያለን እኛ ምድር ላይ ስላለው ነገር እርሱት። ስለ ስራችሁና ደሞዛችሁ ስለሚቆጠረው ብር ተው። ልትበሉትም ላትበሉትም ትችላላችሁ። እንጀራውን ግን ብሉት፣ እዚህ ውስጥ ያለውን ስጋውን ብሉ፣ ደሙን ጠጡ። ይህንን በእርግጠኝነት ብሉት። ይህን ከበላችሁ ከሰማይ ከዕፀ ሕይወት ትበላላችሁ። እግዚአብሔር በዚህ መንገድ ውስጥ ነው ከዕፀ ሕይወት እንድንበላ ያደለን። ከፈለነ ንብላዕ እምዕፀ ሕይወት። ገነት ተዘግቶብን ነበር፣ ተከፈተልን። ስለ እመቤታችን ተከፈተልን። ከዚያ በኋላ ከዕፀ ሕይወት እንድንበላ ፈቀደልን። አያችሁ፣ እግዚአብሔር አዳምን ከገነት ሲያስወጣው ለራሱ ብሎ ነው። ቅጣት ብቻ አይደለም አዳምን ያስባረረው፣ ጸጋ መገፈፉ ብቻም አይደለም፣ የእግዚአብሔር ቸርነትም ጭምር ነው። ምክንያቱም በለስ ከበላ በኋላ ጸጋው ተገፈፈ። እዛ መኖር አይገባውም። እዛው ዝም ብሎ ቢተወው ከዕፀ ሕይወት ይበላ ነበረ። ከዕፀ ሕይወት ሲበላ የማይሞት ምውት ሆኖ ይቀር ነበር። ስለዚህ መዳን አለበት። ሳይድን ቢበላው በሽተኛ ይሆን ነበር። ከልክ በላይ የሆነ መድኃኒት እንደመውሰድ ያሳብደው ነበር። ስለዚህ አዳም ይውጣና መድኃኒቱ መጥቶ መስቀል ላይ ሆኖ ይሰጠዋል። ከዚያ በኋላ ዕፀ ሕይወት አለ። ስለዚህ ከዚያ ሕይወት እንድንበላ የፈቀደልን እግዚአብሔር ለእኛ እንጀራ ሆኖ መጥቶልናል። ስጋው መጥቶልናል፣ ደሙ መጥቶልናል። ይህንን ከበላን በሰማይ እንኖራለን። በምድር ወንጌል እንድንሰማ ከሰጠን ለካ እግዚአብሔር ለእኔ ያስባል በሉ። ከእኛ በላይ ለእኛ ያስባል። የራሳችን ጸጉር እንኳ የተቆጠረ ነው። እኛ የማንቆጥረው አካላችንን እግዚአብሔር ያውቀዋል። ሰው የጸጉሩን ልክ አያውቀውም። እግዚአብሔር ግን የሰውየውን ጸጉር ልክ ያውቀዋል። ስለዚህ ከእኛ በላይ ለእኛ እግዚአብሔር ያስባል። ይህን አምናችሁ ተስፋ አድርጋችሁ ኑሩ። ወተሰፈዎ ለእግዚአብሔር ተዐገሦ አጽንዕ ልበከ። ወተሰፈዎ ለእግዚአብሔር ነው። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። እግዚአብሔርንም ተስፋ አድርግ ትኖራለህ በሕይወት። ስለዚህ አንሞትም። ኢይመውት ዘእንበለ ኃይሉ፣ አልሞትም በሕይወት እኖራለሁ እንጂ እግዚአብሔር አምላኬ ከኔ ጋር ስላለ የእግዚአብሔርንም ስራ እናገራለሁ። ስለዚህ በተስፋ ደስ ይበላችሁ፣ አትሞቱ። በተስፋ ደስ ይበላችሁ፣ ብቻችሁን በሜዳ ላይ አትቀሩ። በተስፋ ደስ ይበላችሁ፣ እንደ እጓለ ማውታ አልተዋችሁም ብሏል። ኢየኀድገክሙ እጓለ ማውታ ትኩኑ፣ እንደ ሙት ልጆች አይተወንም። ከሀገር ለቀቅን እንጂ ከማዕተባችን አንልቀቅ። ከሀገራችን በስጋ ብንለይም የሀገራችን እምነት አለ። የሀገራችን ጸበል ከኛ ጋር አለ። ስጋው ደግሞ አለ። ልጆቿ ሲሰደዱ ቤተክርስቲያን አብራ ተሰዳለች። በሃይማኖት ድጋሚ እንዳንሰደድ በተስፋ ደስ ብሎን በዚህ ሃይማኖት እንኖር። እግዚአብሔር በእምነታችን ያጽናን። ይቆየን። ስብሐት ለእግዚአብሔር።